ብሩኬና ሀይሚ ተገናኙ። እንደኔ የደነገጠ ሰው አለ ዛሬ? እንዲሁም የብሩክና ደውላ ለብሩኬ ተመለስ ብላ ነገረችው። ስለዚህ እሱም እንደሚመለስ ነገራት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ትርፍ ብዝት ይበልልኝ። ዛሬም በድጋሚ መጥቻለሁ። እንግዲህ ብዙዎቻችሁ ብሩኬና ሀይሚ ተገናኙ እያላችሁ ነው ማለት ነው። ብሩኬና ሀይሚ እንዴት ነው የሚገናኙት? እኔ እኮ በጣም ነው የገረመኝ። ሪፖርት ነበረ እሱ ተሄደ በኋላ እሱ እንደሄደ እሷ ናት የመጣችው ማለት ነው ወደኋላ። ምክንያቱም ወደኋላ ቀርታለኝ ማለት ነው። ትንሽ ፈጠን ብላ ቢሆን ታገኘው ነበረ። ግን እኔ በጣም ነው ያሳዘነችኝ እውነት የኔ ቅመም የኔ ማር ማለት ነው። በጣም ልቤን ሰብረዋለኝ በነገራችን ላይ ማለት ነው። ምክንያቱም ብዙዎቻችን የተረዳናን ነገር ምንም ነገር የለም ማለት የተረዳ ሰው የለም፣ ማነሽም ያላት የለም፣ የጠየቃትም ሰው የለም። እና ስለዚህ በጣም እውነት ለመናገር በጣም ነው ያሳዘነችኝ እኔ ማለት ነው። Comment ላይ ደግሞ በቃ በጣም ብዙዎቻችሁ ያልሆነ ነገር እየሰጣችኋን ነው ያላችሁት። እንዲሁም ብሩክ የማሳዝኖናል እውነት እኔ ሁለቱንም እወዳቸዋለሁ። እውነት በጣም ነው የምወዳቸው ሁለቱንም። ብሩኬም ቢሆን በጣም ነው ልቤን የሰበረው እውነት ለመናገር ማለት ነው። በጣም ነው ያሳዘነኝ ማለት በቃ ወንድሜ ያህል የተሰማኝ ማለት ነው። እና ዛሬ እንግዲህ ተብሩኬ ጋር ተገናኙ፣ ሪፖርት ላይ ተብሩኬ ጋር ተገናኙ እያላችሁ ብዙዎቻችሁ፣ እኔ ደግሞ በቃ ተገናኝተው ነው ብዬ በጣም ደስ ብሎኝ እውነት ለመናገር ማለት ነው። እና ስለዚህ ብዙዎቻችሁ እንደዛ እያላችሁ ነው። ሪፖርት ላይ ሀይሚና ብሩኬ ተገናኝተው አይደለም፣ ግን ለትንሽ እንዳመለጣት ነው የነገሯት ማለት ነው። እሷም እንግዲህ አይታችኋል፣ በጣም እንደዛ እያለቀሰኝ ነው። እንግዲህ የብሩክና ደግሞ እንደሚመለስ ደውላ ነግረዋለኝ ማለት ነው። ይመለሳል ብሏል ማለት ነው። እንዲሁም ሚኪ ተናግሯል ማለት ነው። አይቆይም ቢያንስ ሳምንት እና እንደዛ ነው የሚቆየው እንጂ ይመለሳል ብሏታል ማለት ነው። ለሀይሚ የሚመለሳል ብሏታል። እንዲሁም ስልክ ደውለን እናገናኝሻለን፣ ታገኘዋለሽ፣ የምትፈልጊውን ነገር ታወሪዋለሽ ብሏታል ማለት ነው። እኔ በስልክ ማውራት አልፈልግም፣ እምነግረው ነገር አለኝ። እንዲሁስ ለምንድን ነው ዝም ብላችሁ የለቀቃችሁት? ዝም ብላችሁ የተዋችሁት ለምንድን ነው የሄደው? እዛስ ማን ሰው አለው ብላለች ሀይሚ። ሀይሚ እንግዲህ በጣም እያለቀሰኝ ነው፣ እውነት ለመናገር በጣም አልቅሳለች። በጣም በቃ የሌለ ነገር ነው ያሳየችው ማለት ነው። ዛሬ እንግዲህ እየተረዳ ሰው የለም ማለት ታሰንም ጋር ትንሽ ያው አይታችሁ ሊሆን ይችላል ቪዲዮውን ማለት ነው። ታሰንም ጋር በጣም ተጨቃጭቀው ምናምን በቃ በጣም የሌለ ነገር አንቺ ነሽ ያልሽው፣ አንቺ ነሽ ያባረርሽው፣ አንቺ ነሽ እየተባባሉ ነበረ ማለት ነው። እና እንግዲህ ጥፋቱ ማንኛቸው ጋር እንደሆነ audience ም ራሱ እያመነ አይደለም። እማጋ እንደሆነ ጥፋቱ ሊያምንም አልቻለም። እስካሁን ድረስ prank ነው እያሉ ነው ግማሾቹ። ከዛ መጨረሻ ላይ ዛሬ ደግሞ በጣም ብዙ comment ኡ ተኮምተዋል ማለት ነው። በብሩክ ቤት ተለቋል ማለት ነው የዛሬው ቪዲዮ። እና በጣም ብዙዎቻቸው በቃ አንቺ ነሽ፣ አንቺ ነሽ፣ አንቺ ነሽ ነው የሚሏት። በቃ በጣም ብዙ ስድቦች አሉ፣ ብዙ በቃ ያልሆኑ ነገሮች አሉ። ብቻ አላቅም እንዴት እንደምናስብ አላቅም፣ እውነት ለመናገር ማለት ነው። አንድን ሰው ማንም ታይረዳው ዝም ብሎ መናገር ወይም መሳደብ ወይም በቃ እኛ እኮ በነገራችን ላይ ብዙዎቻችን አሁን ሴቶች ነን፣ አብዛኞቻችን ሴቶች ነን። የምንሳደበው ምንም የምንለው ምንም ሴቶች ነን። ምን እንደደረሰባት ይች ልጅ ያያት ሰው የለም። ምክንያቱም የጠየቃትም ሰው የለ። ቁጭ ብሎ መሆነች ነው ችግርሽ ምንድን ነው? ምን አይነት ችግር ነው የደረሰብሽ እንኳ ያላት የለም ማለት ነው። እውነት ለመናገር ማለት ነው። እዛ ጋር አሰን በተናገረው ብቻ ነው ብሩኬ ራሱ የተቀየማት ማለት ነው። እንደገና እሷ ደግሞ ከእንግዲህ በኋላ አንቀጥልም ብላ ተናግራለች። Text ጽፋለታለች። ግን መሆነች ነው ለምንድን ነው የማንቀጥለው ብሎ ብሩኬ ራሱ አልጠየቃትም። ለምንድን ነው የምንለያየው ብሎ ተኒ መለየቱን ነው ወይ የፈለግሽው ነበር እያላት የነበረው ማለት ነው። እና ስለዚህ ራሱ ብዙ ነገሮችን እየጠየቃት ነበር። ትታወራ ተጠንቀቅ እያለችው ነበረ ማለት ነው ብሩኬን ሰምታችሁ ከሆነ ማለት ነው። እና ስለዚህ ብቻ የውስጧን የተረዳላ ማንም ሰው የለም። በእሷ ማንፈርድም። እንዲሁም ደግሞ ብሩኬ ደግሞ ታገር መውጣቱ በጣም ብዙዎችን አስቆጥቷል። ምክንያቱም እዛው ቦታው ላይ ሆኖ ያለበትን መጽዋዕትነት መክፈል አለበት እያሉ ነው አብዛኞቹ፣ እንደዛ እያሉ ነው ያሉት ማለት ነው።
እሱ ደግሞ ራሴን ማግኘት አለብኝ፣ ከአሁን በፊትም እንደዚሁ ጉዳት ደርሶብኛል፣ እንደዚህ በቃ ከአሁን በፊትም በጓደኛ ብዙ ነገሮች ደርሶብኛል። ስለዚህ አሁን ራሴን ማግኘት አለብኝ፣ መውጣት አለብኝ ሀገርም ብሎ ነው የወጣው ማለት ነው። የሄደው ደግሞ የሄደበት ቦታ የት ነው እያላችሁ ብዙዎቻችሁ እየጠየቃችሁ ነው ያላችሁት። እንግዲህ የሄደው ቱርክ ነው እያሉ ያሉት፣ ብቻ የሄደው ቱርክ ነው፣ ለስራ ነው የሄደው፣ ግን ይመለሳል። እንዲሁም ደግሞ ራሴን ላግኝ ብሎ ነው የሄደው እና ስለዚህ እንደዛ ነው አካሄዱ። በቅርብ ቀን ይመለሳል። እንዲሁም እናቱ ደግሞ እንዲመለስ ብላለች ማለት ነው። እናቱን ደግሞ እንዴት እንደሚወድ ታውቃላችሁ። ብሩኬ ለእናቱ ትልቅ ቦታ አለው። ትልቅ በቃ በጣም በሰፊው ለእናቱ በጣም ትልቅ ቦታ ያለው ልጅ ነው ማለት ነው። እና ስለዚህ ተመልሶ እንዲሁም ደግሞ ከሀይሚም ጋር ከቅመሟ ጋር ተስማምተው ሰላም እንደሚፈጥሩ ሁላችንም ባለሙሉ ተስፋ ነን። ምክንያቱም አንዱ ለአንዱ ተጣላና አንዱ ለአንዱ ተነቋቆረና አንዱ ለአንዱ በቃ ያልሆነ ነገር ሆነና ያንንም የዛ ገዳፊ ነኝ የዚህ ገዳፊ ነኝ እያላችሁ ብዙዎቻችሁ የምታለቀልቁ ልጆች እውነት ራሳችሁን ኩኑ፣ ራሳችሁን መሆን አለባችሁ። ምክንያቱም ሁሉም ያኔ የሚያስፈልገው በአሁኑ ሰዓት ምን እንደው ታአላችሁ ፍቅር ነው። ፍቅር ያሸንፋል ለሁላችንም ቢሆን። ምክንያቱም ፍቅር የማይገዛው ነገር ስለሌለ ሁሉን ነገር ገዢ ነው ፍቅር። እና ስለዚህ ሁላችሁም ምን አለበት ጥሩ ነገር ብትጽፉ፣ ጥሩ ነገር ብትናገሩ ምን ትሆናላችሁ? እውነት አላህን ፍሩ። እውነት በቃ እነኚህ ልጆች ተለያዩ ሄዱ፣ በቃ ያልሆነ ነገር ሆኑ፣ በቃ እንደዚህ አንቺ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዛ ነው፣ እሱ እንደዛ ነው እያላችሁ ብዙ ነገሮችን ባትሉ ጥሩ ነው ብዬ ነው የማስበው። እንደውም ምክር ብትሰጧቸው፣ እንዲስማሙ ብትሰጧቸው፣ በቃ የእናንተን በቃ አስተያየት ጥሩ ነገሮችን ብትሰጧቸው እነሱም ራሳቸውን ይሆናሉ ማለት ነው። እንደገና ደግሞ የመዳም ቅመሞች በጣም ብዙዎቻችሁ የምታለቅሷላችሁ፣ በቃ ልንሞት ነው እያላችሁ ሆስፒታል የገባችሁ ልጆች አላችሁ። እውነት በጣም ታሳዝናላችሁ። እውነቱን ትናገር በጣም ታሳዝናላችሁ እናንተ ማለት ነው። ምክንያቱም የምታሳዝኑበት ምክንያት ምንድን መሰላችሁ? አዎ ሰውን እንወዳለን፣ እናደንቃለን፣ እናከብራለን፣ እንወዳቸዋለን። ሁላችንም እንወዳቸዋለን። ብሩክና ሀይሚን በጣም ነው የምንወዳቸው። እኔም እወዳቸዋለሁ። ግን እንደዚህ መሆን የለብንም። ነገ እዛ ጋር ትደፊ ማለት ነው አውጥታ ነው የምጥልሽ መዳም እንጂ እዚ ጋ እንደዚህ ኮና ነው ታማ ነው ብላ አስቀምጣ እንትን አትልሽም መቼም። እና እራሳችሁን ለምንድን ነው የማትጠብቁት? እራሳችሁን ማኮኑ ለምንድን ነው? ብዙዎቻችሁ እራሳችሁን አኮኑም በአሁኑ ሰዓትማ በተለይ ማለት ነው። እና እራሳችሁን ኩኑ። በየትክትኩ በየእንትኑ እየገባችሁ አታልቅሱ፣ እራሳችሁን አታሳምሙ። እዚ ጋ የመጣችሁ ብዙ ተስፋ፣ ብዙ ለውጥ እንዲታው፣ ብዙ ነገሮችን፣ ብዙ ህልም ኖሯችሁ ነው የመጣችሁት አይደል? እንደዚህ እና ስለዚህ ሰውን እንወዳለን፣ እናከብራለን፣ እናደንቃለን። ሲጣሉ በተጣሉ ጊዜ ታረቁ ብለን ማስታረቅ በ comment ም በተለያዩ በስልክም በምንም እሺ እንላለን እንጂ እንደዛ አይነት በቃ ሆስፒታል የሚያስገባ በቃ ራስን እስከሚያስት ድረስ እስከ መውደቅ የምትደርሱ ልጆች እኔ እንጃ በጣም ታሳዝናላችሁ። ስራችሁን የምተዉ ልጆች በጣም ነው የሚገርመኝ እኔ በራሴ ማለት ነው። በጣም እውነት ለመናገር ማለት ነው። እና ስለዚህ እንደዛ አትሁኑ፣ ራሳችሁን ሁኑ ማለት ነው። ሁላችሁም ራሳችሁን ሁኑ እና ሀይሚና ብሩኬ ደግሞ እርግጠኛ ነኝ አይለያዩም፣ እውነት አይለያዩም። በቃ ማለት ብዙዎቻችሁ ደስተኛ የሆናችሁ ደግሞ ይለያያሉ እያላችሁ አብዛኞቻችሁ ናችሁ፣ ግን አይለያዩም እውነት ለመናገር ማለት ነው። ምክንያቱም ትናንትና ራሱ ወንድሙ ሀብቴ ወጥቶ ተናግሯል። የሚለያዩ አይደሉም፣ አይለያዩም፣ እኔ እያለሁ እዚህ ጋር ምንም የሚለያቸው ነገር የለም ብሏል። ታላቅ ወንድም ነው አይደል እንዴ? ስለዚህ ያለውን ነገር ሊፈቱ ይችላሉ በውስጥ ማለት ነው። እናቱም አለች የብሩክ እናት፣ እንዲሁም ሀይሚን ቤተሰቦች አሉ፣ ተጎኗ አሉ። ምክንያቱም ካሜራ ላይ ስለማይወጡ ነው እንጂ አብረው ተጎኗ አሉ። እኔ እዛው ያለ ሰው ይነግረኛል እውነት ለመናገር ማለት ነው። እና ስለዚህ እንደዚህ አትሆኑ፣ ሁላችሁም ራሳችሁን ኩኑ። የራሳችሁን ብቻ የምትሰሩትን ስራችሁን በስነ ስርዓት ስሩ ማለት ነው። እና አድንቁ፣ ውደዱ፣ አስተያየት ስጧቸው፣ comment አድርጉላቸው፣ ጥሩ ነገር ተመኙላቸው። መልካም ነገር ለሁላችንም በቃ እንዲገጥመን ተመኙ ማለት ነው እንጂ እንደዚህ ወድቄ እንደዚህ ተሰብሬ እንደዚህ ኮኜ እያላችሁ ራሳችሁን የምጥሉ ልጆች እውነት በጣም ነው የምታሳዝኑኝ፣ በጣም ከምላችሁ በላይ ማለት ነው። እና ስለዚህ እንደዛ ባታረጉ ደስ ይለኛል ማለት ነው። እና ስለዚህ እንግዲህ ብሩኬና ሀይሚ ደግሞ አላህ ያገናኛቸው። እውነት ሁላችሁም እንግዲህ ተገናኝተዋል እያላችሁ ነው። እውነት እንዳፋችሁ ያደርግ ማለት ነው። ሁላችሁም እንዳፋችሁ ያደርግ።
ያገናኛቸው፣ ይመልሳቸው፣ ወደ አንድነታቸው መልሶ እንደ ድሮ እናያቸው ማለት ነው። አብረው እንደዛው ፈታ ዘና እንደሚሉ ተስፋ አለን። ተመልሰው በሰላም መጥተው ብሩኬም እንግዲህ ተሄደበት ተመልሶ ሰላም ፈጥረው እናያቸዋለን ብዬ ነው እኔ ተስፋዬ ማለት ነው። እና ሁላችሁም ይሄንን ደግሞ የምትመኙ ያላችሁ የእነሱ አድናቂ የሆናችሁ ማለት ነው። እና ሁላችሁንም እወዳችኋለሁ። Share፣ like፣ subscribe ማድረግ እንዳትረሱ ብያለሁኝ ውዶችዬ። በጣም ነው የምወዳችሁ የምታበረታቱ፣ like፣ share፣ subscribe የምታደርጉ ልጆች ደግሞ እጅግ አድርጌ በጣም አመሰግናለሁ። ክብር በሉልኝ ማለት ነው። ሀገራችን ኢትዮጵያ ሰላም ትሆንልን። ሀገራችንን አላህ ሰላም ያደርግልን። ደግሞ ሁላችንም በያለንበት ደግሞ ሰላማችን ብዝት ይበል ማለት ነው። እህቶቼ እወዳችኋለሁ። ቻው ቻው ቻው።